ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የህወሓት ማምለጫ በሮች በሙሉ መዘጋታቸው ተሰምቷል። ማምለጫ ያጡት ጁንታዎችን በቅዠት ላይ እንዳሉ ተሰምቷል። ከዚህ ጋር የተያዘውን መረጃ የማካፍላችሁ ይሆናል። ሸርቅ ኦንላይን የተባለው ጋዜጣ ኢትዮጵያን 98% አሸንፈዋል አለም። ሱሌይማን አብደላም ትርጉሙን ተርጉሞታል። እኔም የማካፍላችሁ ይሆናል። ፓን አፍሪካኒዝም ጎምርቷልም ተብሏል። የኢትዮጵያ ቀን ወጥቷል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛም ያልተጠበቀ ንግግር ለአሜሪካ አድርገዋል። በአጭሩን የማካፍላችኋለሁኝ። ወልዲያ፣ መርሳ፣ ራያ ዞብል፣ ሐሙሲት ዙሪያ ገባውን ኩልመስክ ያሉ አንዳንድ የህወሓት እንቅስቃሴዎችና መልካም መረጃዎችም ከመልካም በስተጀርባ ያሉ አንዳንድ መረጃዎችንም የምንመለከት ይሆናል። በተለይ የህወሓት እንቅስቃሴዎች በምን በኩል በርከት እንዳለም እንመለከታለን። ደሴና ኮምቦልቻ የተመለከቱ አዳዲስ መረጃዎችንም እንዲሁ የማካፍላችሁ ይሆናል። የጦር አውሮፕላኖች የሩሲያን ድንበር ከመጣስ መታገታቸውን የሩሲያው መከላከያ ሚኒስቴር አስታውቋል። በጥቁር ባህር በኩል የሩሲያን ጦር ለመጣስ የሞከሩት እነማን ነበሩ? እንዴትስ ተመለሱ? የሚለውንም በዝርዝር የማካፍላችሁም ይሆናል። ደሴ አካባቢ አለው መረጃ ላይ የቪዲዮ ምስልም ጭምር የምትመለከቱም ይሆናል። በዚህ የመረጃ ሰዓት የጠቀስኳቸውና ያልጠቀስኳቸው መሰማት ያለባቸው መረጃዎች ተካትተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ። ቪዲዮውን like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የአሸባሪው የጁንታው አመራሮች ሊያመልጡ ይችላሉ የተባሉ በሮች ሙሉ በሙሉ በጀግናው መከላከያ ሰራዊት ተዘግተዋል። የተሸነፉት የጁንታው አመራሮችም ከሀገር ለመፈርጠጥ ከፍተኛ እንቅስቃሴ መጀመራቸውም ይታወቃል። ይህን እንቅስቃሴ ተከትሎም መንግስት አስፈላጊውን ዝግጅት አጠናቋል። ጁንታውን ሊያተርፍ የሚችል ተራራም ጉድጓድም አገርም ተንቤንም የለም። ለትግራይ ህዝብ አሸንፈናል፣ በጎን መውጫ መግቢያ ቀዳዳ አጥተናል፣ ድረሱልን። ሲያስፈልጋቸው ለስትራቴጂ ነው የሸሸነው። እንዳሲላቸው ደግሞ ድርድር የለም፣ ጦርነቱን ጨርሰናል። ከማን ጋር ነው የምንደራደረው? እንቅልፋቸው ሲነቁ ወደ ትግራይ እንዳይገቡ ተከላከሉልን። በልመና መልክ ድሮን የሚሰጡ አገራትን አስቆሙልን። በድሮን ነው ጦርነቱን አብይ ያሸነፈን። እብደታቸው ሲነሳ ከአማራ የምናወራርደው አለ። ወደ ህሊናቸው ሲመለሱ ደግሞ ከህዝብ ጋር የምናወራርደው ሂሳብ የለም፣ ከአማራ ልሂቃን ጋር ብቻ ነው። እረ የሚሉት ብዛቱ ምኑ ተጠቅሶ ምኑ ይተዋል? የማይሉት ቢባል ግን የማይሉት ነገር የለምና መጥቀስ አይቻልም። አሁን ግን ደብረ ጽዮን እንደተናገረውም ሁሉም መውጫ በራቸው ተዘግቶባቸዋል። ደብረ ጽዮንም ተከበናል፣ ከበባውን መስበር አልቻልንም ማለቱም ይታወሳል። እውነታው ያ ነው። በራሪ እንስሳ በሰማይ ላይ ስትሄድ ያዩ እንደሆነ ሽንታቸው እያመለጣቸው ነውም እየተባለ ነው። የሰላም እንቅልፍ በዓይናቸው ተዞረም ሰንብተዋል እየተባለ ነው። እርስ በርሳቸው መሳሪያ እስተመታኮስም ደርሰዋል፣ ሊባሉም ደርሰዋል የሚሉ መረጃዎችን በርክተዋል። የትግራይ ህዝብም ጥያቄውን አበርትቶባቸዋል። የታደረሳችኋቸው ልጆቻችንን መሰል ጉዳዮች ራስ ምታት ሆኖባቸዋል። ነገን ምን የሆኑት ይሆን? የተከበራችሁ አድማጭ ተመልካቾቼ አብረን እንመለከታቸዋለን። ኢትዮጵያውያን 98% አሸንፈዋል። ሸሪቅ ኦንላይን ጋዜጣም ዓለም ካሰበው በተቃራኒው ቆመው ዓለምን አስደምመዋል። ዋና ከተማዋን አዲስ አበባን ለመቆጣጠር የትንሽ ሰዓት መንገድ የቀረውን አማጺ አለበት ላይ በመጨረስ አዲስ ክስተት ሰርተዋል። የዓለም ሕዝብ ሲጠብቀው የነበረውን አዲስ መንግስት አሜሪካ የመሰረተችው የጥምር ብሔር ሽግግር ሐሳብ አሜሪካ ላይ ቆሞ እንዲቀር አድርገዋል። ከቱርክ በመቀጠል ሁለተኛው አስደማሚ ነገር ለዓለም ሕዝብ አሳውቋል። አይቻልም የተባለውን የቱርክ መፈንቅለ መንግስት በህዝብ መክሰሩ፣ አያቅተውም የተባለው የህወሓት ግስጋሴ ተሰብሮ መቅረቱ፣ እነዚህ ሁለት የዓለም የምንጊዜም ድንቅ ክስተቶች ሆነው ይኖራሉ። ፓን አፍሪካኒዝም ጎምርቷል። የኢትዮጵያ ቀን ወጥቷል። ዶክተር አብይ አሁንም ፓን አፍሪካኒዝምን ያስቀጥላል።
የፓን አፍሪካኒዝም አቀንቃኙ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛም የአሜሪካው ፕሬዝዳንት ጆ ባይደን ሀገራትን መርጠው ኢትዮጵያን አግለው በጠሩት የዲሞክራሲ ስብሰባ ላይ እንደማይካፈሉ፣ ጥሪውን እንደማይቀበሉም ገልጸዋል። ፓኪስታንም በተመሳሳይ መልኩ አገራትን ተመርጦ በሚሰበሰበው ስብሰባ ላይ እንደማትካፈል አስታውቃለች። ከኮምቦልቻ ደሴ ኤሌክትሪክ ዛሬ ማግኘት እንዲችሉ በርብርብ እንሰራለን። የኢትዮጵያ ኤሌክትሪክ ኃይል የጥገና ባለሙያዎች በሸዋሮቢት ኮምቦልቻ መስመር የተጎዳውን የኤሌክትሪክ መሰረተ ልማት የሚጠግነው የጥገና ቡድን አባላት የኮምቦልቻና ደሴ ከተሞች ዛሬ ኤሌክትሪክ ማግኘት እንዲችሉ በርብርብ እንሰራለን ብለዋል። የጥገና ቡድኑ ትናንት ምሽት የጥገና ሂደቱን፣ በየከተሞቹ የደረሱትን ጉዳቶች፣ የህብረተሰቡን ስሜት የተመለከተና አጠቃላይ ግምገማ ካደረገ በኋላም ዛሬ የኮምቦልቻና ደሴ ከተሞች የኤሌክትሪክ እንዲያገኙ ለማድረግ የቻሉትን ያህል ጥረት እንደሚደረግ ቃል ገብተዋል። የጥገና ቡድኑ ትናንት ከቃራ ኮሪ ኬሚሴ ያለውን የከፍተኛ ኃይል ማስተላለፊያ መስመር ጥገና አጠናቆ አገልግሎት እንዲሰጥም አድርጓል። በተያያዘ ዜናም የኢትዮጵያ መድኃኒት አቅራቢ ኤጀንሲ በምስራቅ አማራ ትልቁ ማከፋፈያ የሆነው የደሴ ቅርንጫፍ በሽብርተኛው በተፈረጀው የህወሓት ቡድን መውደሙን አስታወቀም። ቅርንጫፉ ለ8.7 ሚሊዮን ህዝብ የሚያገለግል እንደነበርም የኤጀንሲው የህዝብ ግንኙነት ዳይሬክተር አወል ሐሰን ተናግረዋል። የህወሓት ቡድን በቅርንጫፍ በክምችት የነበሩ መድኃኒትና ሌሎች የሕክምና ግብዓቶችንም መዝረፉንም ዳይሬክተሩ ገልጸዋል። እንዲሁም ቡድኑ ሊዘረፍ የማይችሉ የመሰረተ ልማት አውታሮች ላይ ከፍተኛ ውድመት ማድረሱንም ጠቁመዋል። ከላይ በምስሉ እንደምትመለከቱትም በዚህ መልክ አውድመውታል። ቅርንጫፉ በአካባቢው ለ27 ሆስፒታሎች፣ ለ303 ጤና ጣቢያዎችና ለ60 ወረዳዎች የመድኃኒትና ሌሎች የሕክምና ግብዓት በማቅረብ አገልግሎት እየሰጠ የነበረ መሆኑንም ጠቁመዋል። በሌላ ዜናም የጦር አውሮፕላኖች የሩሲያ ድንበር ከመጣስ ተገድተዋል። የሩሲያ መከላከያ ሚኒስቴር በጥቁር ባህር በኩል የሩሲያን ድንበር አቋርጠው ሊገቡ የነበሩ የፈረንሳይና አሜሪካ የጦር አውሮፕላኖች በኤስሱ 27 የሩሲያ ጀቶች ተጠልፈው መመለሳቸውን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ የኤሮስፔስ መቆጣጠሪያ ሲስተም በራሪ አካላት ጥቁር ባህርን አልፈው ወደ ሩሲያ ድንበር እየበረሩ እንደሆነ ማመልከታቸውን ሚኒስተሩ ባወጣው መግለጫም ጠቁመዋል። የሩሲያ ኤሌክትሪክ በራሪ ቡድን ወደ ሩሲያ ድንበር አቅጣጫ ሲበሩ የነበሩት ማርግ 2000 ጀትና ከፈረንሳይ አየር ስፔስ ኃይል የወጣች የፈረንሳይ ራፋል ጀት እንዲሁም የአሜሪካ ጦር ሲኤል 600 ያሳተፈ የጥናት እንቅስቃሴ ነበረም ተብሏል። የፈረንሳይ ኬሲ 135 አውሮፕላን ነዳጅ የምትሞላና ጀባ የምታደርግ በጥቁር ባህር ላይ ሲበሩ እንደነበረም መግለጫው አመልክቷል። በጦር ጀቶች አማካኝነት የጦር አውሮፕላኖቹ የሩሲያን ድንበር ከመጣስ ተገድተዋል ያለው መግለጫውም የሩሲያ የውጊያ ጀቶች የጦር አውሮፕላኖችን ከድንበር ወደ ኋላ ከመመለስ በኋላም በሰላም መመለሳቸውን አልአይን ኒውስም ዘግቧል። በወልዲያ ሐሙሲት መርሳ አካባቢ ያሉ ነገሮችን ስንመለከት አብዛኛው ወልዲያ አካባቢዎች፣ መርሳ አካባቢዎች ላይ እጅግ መልካም ነገሮች እየተሰሙ ነው። ሐሙሲት ዙሪያ ገባውን ግን እጅግ ኃይለኛ ውጊያ እንዳለና በርካታ ንጹሐኖችንም እየጨፈጨፉ እንደሆነ እየተሰማ ነው። ከዛ አካባቢ የሚወጣው መረጃ እንደሚያመለክተው ያው እንደምታውቁት ከተለያዩ የደቡብ ወሎ፣ ሰሜን ወሎ፣ ምዕራብ ወሎ፣ ከሸዋ ተጠራርገው ደሴ ኮምቦልቻን ይዞ ያሉ ኃይሎች ወደዛ አካባቢ ስለሆነ ያሉት እዛ አካባቢ በር ለማስከፈት ኃይለኛ ተጋድሎ እያደረጉ እንደሆነ እና እንደውም አንዳንድ ቦታ ላይ አዳዲስ መንገዶችንም ጥርጊያ እያደረጉ እንደሆነ፣ በተለይ ኩል መስክ የሚባለው አካባቢ ላይ በብዛት ምሽግ እየቆፈሩ እንደሆነ፣ አካባቢው ማህበረሰብ እያስገደዱ ምሽግ በብዛት እየቆፈሩ እንደሆነ ነው የተሰማው። ኒኒበር አካባቢም በትናንትናው መረጃ ላይ እንደገለጽኩላችሁ አሁንም እንደዚሁ መልካም መረጃዎች ናቸው በዛ አካባቢ ያሉት። የተረፉ ትርፍራፊዎችን የመጥረግ ስራውም ተጠናክሮ መቀጠሉም ነው የተሰማው። እንደምታውቁት የእኛ ትልልቆች ባንዳዎች አሉ። ከእነሱ በላይ እጅግ በህዝብ አመኔታ ያገኙ እንዲህ ይሰራሉ ተብለው ያልተጠበቁ ግለሰቦች እነሱን እየመሩ ለህብረተሰቡ ያልሆነ ነገር እየተናገሩ አብዛኛውን አካባቢዎች ያስወረሩ የኛው ባንዳዎች ስላሉ እነሱን የመልቀም ስራ እንደውም ዛሬ በጣም ትልቅ ቦታ የሚሰጠው ባንዳ በቁጥጥር ስር መዋሉም ተሰምቷል።
ያው እንደምታውቁት ከአሁን በፊትም እንደገለጽኩላችሁ ሀይቅ አካባቢ ላይ ከሀይቅ ጀምሮ በወረባቦ አካባቢ በርካታ የሸኔ ታጣቂዎች እግራቸውን መተዋቸው እንደሄዱ ከአሁን በፊትም ጠቅሼላችኋለሁ። ባቲ ኬሚሴ አካባቢ ተገናኝተው በአንድ ጥምር ጦር መስርተናል ማለታቸው ህወሓቶች ይታወቃል። ሀይቅን ካለፉ በኋላ እናንተ ከአሁን በኋላ አታስፈልጉንም በማለት በርካታዎችንም እንደገደሏቸው ተሰምቷል። እንዲሁም ደግሞ መሳሪያቸውን እየቀሙ ግርግራቸውን እየመቱ ጥሏቸው እንደሄዱም አሁንም በተመሳሳይ መልኩ በርካታ የሸኔ ታጣቂዎች በየመንገዱ ተዝረክርከው እየተገኙ እንደሆነም ተሰምቷል። በሌላው መረጃ ከሚሴ አካባቢ የቀሩ የህወሓትና የኦነግ ሰራዊቶች መኖራቸው በአንዳንድ ቦታዎች ላይ እየተገለጸ ነው ያለው። ይሁንና የአካባቢው ማህበረሰብና ፋኖ እያጸዳቸው እንደሆነም እየተሰማ ነው ያለው። ጥንቃቄም ያስፈልጋል። ምክንያቱም ተስፋ ቆርጠዋል። የአጥፍቶ መጥፋት ስራ ነው እየሰሩ ያሉት። በተለይ ወደ ሰሜን ወሎ ሐሙሲት፣ ዞብል አካባቢ ላይ፣ ዞብል ራያ ዞብል አካባቢ ላይ እንደዚሁ ነው የአጥፍቶ መጥፋት ስራ ነው እየሰሩት ያሉት። ምክንያቱም ተሸንፈዋል። ሽንፈታቸውንም እነሱም አውቀውታል። ዛሬ ከሰዓት እንደውም ሐሙሲት ዙሪያ ገባውን አካባቢ በርካታ ንጹሐንን መግደላቸው ነው የታወቀው። ዞብልም ይህን 2 ቀን በተመሳሳይ ሁኔታ እንደዚሁ ሲያደርጉ ነው የከረሙት። በተለይ የፋኖ ቤተሰብ ያሏቸውንና ሴቶችን እያፈኑ እስከዛሬ መግደል ነበር ስራቸው፣ መድፈር ነበር። አሁን ደግሞ ማፈን፣ እያፈኑ ወደ ጫካ እየወሰዱ ነው ያለበት ሁኔታ ነው እየተገለጸ ያለው። አሁን ባለበት ሁኔታ ላይ የሚቀጥል ከሆነ ከመርሳና ወልዲያ በዚህ 2 ቀን ውስጥ የድል ዜና እንደምንሰማ ምንም ጥርጥር የለንም። አንዳንዶች ወልዲያ ነፃ ወጥታለች እያሉ እስከ ማውራትም ደርሰዋል። እዛው አካባቢ የነበሩኝ የመረጃ ምንጮች እንደነገሩኝ ግን ነፃ ወጥታለች የሚያስብል ደረጃ ላይ አልደረሰም። መሰራት ያለባቸው በርካታ ስራዎች እንዳሉም ነው የጠቆሙኝ። መርሳም በተመሳሳይ ሁኔታ ነው። ጉዳት ሊያደርሱበት የሚችሉበት ሁኔታ ላይ ባይሆኑም ግን መሰራት ያለባቸው መርሳና ወልዲያ ላይ ቀሪ ስራዎች አሉ። እነሱ ከተጠናቀቁ በኋላ ነው ነፃ ወጥታለች ብሎ መናገር የሚቻለው ነው ያሉኝ የመረጃ ምንጮቼ።